ፋሲካን በሚሊኒየም አዳራሽ የፋሲካ ኤክስፖና ባዛር ባሳለፍነው ቅዳሜ ተከፍቷል። ባሮክ Event Organizer ያዘጋጀው ፋሲካን በሚሊኒየም አዳራሽ ኤክስፖና ባዛር ሚያዝያ 12 2016 ዓ.ም በሚሊኒየም አዳራሽ ተከፍቷል። ኤክስፖና ባዛሩን የከፈቱት የባህልና ስፖርት ሚኒስቴር ዴኤታ ክብርት ወይዘሮ ነፊሳ አልማህዲ ናቸው። የዘንድሮውን የ2016 ዓ.ም የፋሲካ በዓልን ምክንያት በማድረግ አስመጪዎችና አምራቾች ከሸማች ማህበረሰቡ ክፍል ጋር እየተዝናኑ የሚገበያዩበትን የፋሲካ ባዛርና ኤክስፖን ሚያዝያ 12 በደማቅ ሁኔታ ከፍቷል። ለነጋዴዎችና ለሸማች ለትራንስፖርት አመቺ እንዲሁም በተንጣለለ ብዙ መኪናዎች ማቆም በሚችለውና አስተማማኝ ጥበቃ ባለው በታላቁ ሚሊኒየም አዳራሽ ነው ባዛሩ የተከፈተው። በዚህ የፋሲካ ኤክስፖ ላይ ባሮክ Event Organizer አክሲዮን ማህበር ማህበራዊ ኃላፊነቱን ከመወጣት አንጻር ለበጎ አድራጎት ተቋማት በነፃ ስራዎቻቸውን ለህብረተሰቡ እንዲያስተዋውቁ፣ ከቤተሰቦቻቸው ጋር ተደስተው እንዲውሉ ድጋፍ አድርጎላቸዋል። የተለያዩ የመዝናኛ፣ የምግብና የመጠጥ ፕሮግራሞች የሚገኝበት ባዛርና ኤክስፖም እንደሆነም ለማወቅ ችለናል። ባሮክ Event Organizer አክሲዮን ማህበር በሀገራችን የተለያዩ event ኦችን በማዘጋጀት እውቅና ያለው ተቋም ነው።
ሴቶችና ህጻናት ላይ ነው የሚሰራው። አሁን ደግሞ ከጎዳና ላይ እናቶችን ከነ ልጆቻቸው አንስቶ መልሶ ያቋቁማል። አዲስ አበባ ብቻ ሳይሆን ዘጠኝ ከተሞች ላይ ነው ስራ የምንሰራው። ማዕከላችን አዲስ አበባ ያለው ማዕከላችን ቃሊቲ ነው። ሴቶቹን ከጎዳና መጀመሪያ ያነሳል። ከ3 ወር እስከ 6 ወር ድረስ እኛ ጋር ያስቆያል፣ ያሰለጥናል። ሱስ ያለባት ከሱሷ እንድትላቀቅ ያደርጋል። ነፍሰ ጡር እንድትወልድ፣ እንድትታረስ፣ ሌላም ችግር ያለባቸው ሰዎች ካገገሙና እችላለሁ የሚል መንፈስ ከታጠቁ በኋላ ቤት ለእያንዳንዳቸው ተከራይተን የቤት እቃ ሞልተን የቤት እቃ እና የ3 ወር የቤት ኪራይ፣ የ3 ወር ምግብ ከሰጠን በኋላ ከእኛ ጋር አውጥተን ደግሞ ወደ ህብረተሰቡ በስርዓት እንዲቀላቀሉ እናደርጋለን።
ከዚህ ከጀርባችን እንደምትመለከቱት እስካሁን 36 ዙሪያውን ረድተናል። 37ኛው የዙር እርዳታችን የአሁኑ ፋሲካ ላይ 63 አካባቢ ለሚጠጉ በአካባቢያችን ላይ ለሚገኙ አረጋውያንና አቅመ ደካሞች ዶሮ፣ ሽንኩርት፣ እንቁላል፣ ዘይት፣ በርበሬ እንሰጣቸዋለን ማለት ነው። ምክንያቱም እኛ በዓልን እንደኛ ተደስተን እያከበርን፣ ቤታችን ሞልቶ እያከበርን ጎዳና ላይ የወደቁትን ማሰብ ስለሚገባን እነዚህን ስራዎች እንሰራለን ማለት ነው። ሁለተኛው ደግሞ አቅም እያላቸው መስራት እየቻሉ መስራት የማይችሉ በተለይ በተለይ ሴት እህቶቻችን አሉ አይደል? እኛ የምናውቀው እነሱን ስራ ዘርፍ ማስመረጥ። የመጀመሪያው ስራ ዘርፋችን የሚሆነው ችፕስ፣ ሳምቡሳ ጠብሶ በመሸጥ የሚባሉትን ስራዎች፣ እንጀራ ጋግሮ በመሸጥ፣ የጉልበት ስራ የሚባሉትን እነዚህ በማስመረጥ ሙሉ ወጪው ማህበሩ በመሸፈን እንዲሰሩ ይደረጋል። የሙስሊም በዓላትን ሁለት ከክርስቲያን ደግሞ ሶስት ምን እንላለን እንረዳለን ማለት ነው። ይህ ሁሉ ደግሞ ይህን እርዳታ የምናደርገው እኛ ኮሚቴዎች፣ ማህበሩ ወጣቶች ያለንን በማውጣታት፣ በጎ አድራጊ ሰዎችን በመጠየቅ፣ እንዲሁም ደግሞ በአካባቢያችን ላይ ያሉ የሰፈራችንን ወጣቶች ሁሉንም በማሰባሰብ ነው እና ይህን ስራ የምንሰራው። ይህን ስራ አምስት አይነት ስራዎች እንሰራለን ማለት ነው። ሌላው ደግሞ ጧሪ ቀባሪ ያጡ አረጋውያን አሉ፣ ህፃናት አሉ። እነሱን የአልባሳት ድጋፍ በማድረግ፣ እነዚህ ሁሉ ድጋፍ በማድረግ ማህበራችን እስካሁን ድረስ ለ8 ዓመታት ያህል እየተንቀሳቀሰ ይገኛል ማለት ነው። ከዛ በተጨማሪ ደግሞ በአመት የምትሰበሰብ ከረጢት አለችን፣ በየሁሉም ቤት የምንሰጣት። እንደምታያት እችን ከረጢት እንሰጥና አሁን ማህበራችን የሚያስበው በጣም ሰፊ ፕሮጀክት አለ። አሁን በየቀኑ ከ30 በላይ ለሚጠጉ ወገኖቻችን በቀን ሶስት ዳቦ እንሰጣለን። ለአንድ ሰው ቢያንስ ዳቦ በልቶ ማደር ይችላል። ምክንያቱም ሆድ ባዶ ሲሆን ለመስራትም ይከብዳል አይደል? ሆድ ባዶ ሆኖ ምንም ለማድረግ ይከብዳል እና በቀን ሶስት ዳቦ ከ30 በላይ ለሚጠጉ ወገኖቻችን እንሰጣለን ማለት ነው። ይህን የምናደርገው እኛ ወጣቶች ኮሚቴዎች፣ የሚደግፉን አካላት በማስተባበር ነው ማለት ነው። አሁን የአመት ከረጢት መሰብሰቢያችን ሁሉ እንረዳለን። የዳቦ ፕሮጀክት የሚል ማሽን አለ። አሁን የዳቦ ማሽን ገዝተን ቢያንስ ዳቦ በልተው ማድረግ ለሚችሉ ላቃታቸው ወገኖቻችን ለመርዳት ማህበራችን በጣም ሰፊ እንቅስቃሴ እያደረገ ይገኛል። ከነዛ አካል የሆነው እችን ከረጢት በመስጠት በአመት የምትሰበሰብ ነች። በየአመቱ እንሰበሰባታለን። እዚች ጋር አስቀምጠን ሰው በታማኝነት ይሰጠናል። በታማኝነት ሰጠን ይህን ስራ የመስራት እንሰራለን።
በ83፣ በ81፣ በ84 ጎዳና ወድቄ ነበረ። መጨረሻ ላይ በባዶ ቤት ውስጥ ወድቄ ጎዳና ሁሉ ፈልቶብኝ ጀርባዬ ተላልጦ ነበረ። አምላኬ ሆይ ምን አድርጌ ነው ሁሉ ስቃይና መከራ በእኔ የሚፈራረቀው አለ አይምሮዬ። በአይምሮ ውስጥ ተመላለሰ። የአባቴ እናቴ ኃጢአት ነው የማን ኃጢአት ነው ስል አንተስ በቁመና ምን ሰራ? እንዳንተ የተላላጡ እንዳናቱ ምላቸው ሲሞቱ ስቃይና መከራ የሚፈራረቅባቸው ሰዎችን ከወደቁበት አንስተሃል፣ ሲሞቱ ቀብረሃል አለኝ። አምላኬ ሆይ 15 ቀን የሚስጠኝና እንደኔ ያሉትን ሰዎች እንዳገለግል አድርገኝ። እግዚአብሔርም አነሳኝና እንደነዚህ አይነቶችን ሰዎች ከወደቁበት የዛሬ 26 ዓመት ማንሳት ጀመር። ከማን ጋር? ከዚህ ልጅ ጋር ሆነን የዛሬ 25 ዓመት ማን የጀመረው የወደቁትን ማንሳት ጀመር። ስናነሳ ግን በሚኒስቴር ደረጃ እና በትልቅ ሰው ደረጃ ሁሉ ያሉ ሰዎች ይወድቃሉ። ታዲያ እንደነዚህ አይነቶቹ ሰዎች ከወደቁበት አንስተን የዘበኛ ቤት የምትመስል እያነሳን ማገልገል ጀመርን ማለት ነው። ከዛ ተነስተን እንደዚህ አይነት ቤት መስራት ጀመርን። አሁን የምንረዳበት ቤት ይሄ ነው፣ ባለ አራት ወለል ህንፃ። ስለዚህ እኛን እያዩ ሌሎች ማህበሮች ከወደቁበት እያነሱ መርዳት ጀመሩ። የዛሬ 26 ዓመት እና 27 ዓመት የወደቀ ሰው የሚያነሳ አልነበረም።